በእኛ በኩል determined ነን። ለምናስበውን ነገር ለማሳካት፣ የምንፈልገውን ነገር ለመጨረስ ብዙ አናንቀላፋም። የምንፈልገውን እስክናሳካ ድረስ እንተጋለን። ብዙ ኢትዮጵያዊም ያንን ተረድቶ ከጎናችን ቆሞ ብዙ ነገር ላይ ያው እንደሚታየው አስደማሚ ስራ ይሰራል። ነገር ግን ከዚያ መሻገር አለበት። ከኢትዮጵያውያን መሻገር አለበት። ይሄ ለአፍሪካ ሁሉ ኩራት ነው። ለአፍሪካ ሁሉ ብርታት ነው። ለአፍሪካ ሁሉ ለካ እኛም መለወጥ እንችላለን ብሎ የሚቀሰቅስ ኃይል ነው። ይሄ በአፍሪካ የመጀመሪያው ትልቁ ግድብ ነው። የያዝነው ውሃ፣ የያዝነው ሀብት ምን እንደሆነ ተናግሬያለሁ። ለሁላችን ትምህርት ነው። አፍሪካ ሲባል የታችኛው ተፋሰስ ሀገራትንም ጭምር ሱዳንና ግብጽ በጣም መደገፍ ያለባቸው ግድብ ነው። የታችኛው ተፋሰስ ሀገራት በተርባይን ከሚያገኙት ውሃ በተጨማሪ ያን የሚያክል ውሃ የምንለቅላቸው የኛ መሻት፣ የኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው። አሁን እናካፍል ያልነው ውሃ ነው። ታስታውሳላችሁ፣ Green Legacy ም እናካፍል ብለናል። Seedling ችግኞች በነፃ እንስጥ ብለናል። ነገ በጣም በቅርቡ ስንዴ እናካፍላለን። ኢትዮጵያ አድጋ፣ ኢትዮጵያ በልጽጋ፣ ኢትዮጵያ ተለውጣ ወንድሞቻችን እንዲራቡ የሚፈቅድ እሳቤ ካለን ብልጽግና አልገባንም ማለት ነው። ብልጽግና ከገንዘብ በላይ ሆኖ ማሰብ ነው። የራስን ብቃት ማወቅ፣ የራስን potential ማወቅ፣ ያን potential ማሳደግ፣ ያ ያደገን potential መንዝሮ ለብዙዎች እንዲተርፍ ማድረግ ነው ብልጽግና እንጂ አቅምን ማወቅ ብቻ አይደለም፣ አቅምን ማሳደግ ብቻና መጠበቅ ብቻ አይደለም። ያ አቅም ለብዙዎች መከፈል ካልቻለ፣ ብዙዎችን መለወጥ ካልቻለ፣ ብዙዎችን መድረስ ካልቻለ ዋጋ የለውም። የብልጽግና ሀሳቤ ገንዘብ ሰብስቦ ምግብ መብላት አይደለም፣ የብዙዎችን ሕይወት መቀየር ነው። በሀገር ውስጥም ከዚያም ባሻገር ውሃ የምናካፍለው፣ ችግኝ የምናካፍለው፣ ስንዴ እናካፍል የምንለው፣ ነገ የተማረ ሰው እውቀት፣ ልምድ፣ ሌሎችም ሀብቶች የምናካፍለው እድገት በጋራ መሆን ስላለበት ነው። እና ለታችኛው የተፋሰስ ሀገራት ትልቅ በረከትና ሲሳይ ነው። ዛሬ አሁን በሰከንድ ይሄን የሚያክል ውሃ ተጨማሪ ስንለቅላቸው መጠበቅ ደግሞ እነሱ ከቻሉ ለረጅም ጊዜ የሚገለገሉበትን ንጹህ ውሃ እየሰጠናቸው ነው። ይሄ ነገር፣ ይሄ ልምምድ ይቀጥላል ወደፊትም። በሌላ መንገድ ደግሞ እኛ 74 ቢሊዮኑን በ10 ቀን በ15 ቀን መያዝ አንፈልግም። ተጨማሪ ስራዎች ስላሉን ያንን ስራም እንዲያደናቅፍብን አንፈልግም። ለሁለቱም win win ነው ማለት ነው። የእኛን ስራ በሚመለከት እንዳያችሁት as of today ዛሬ አራት ተርባይን energy እያመረተ ነው። ባለፈው ሁለት ነበር፣ አሁን ሁለት ተጨምሮ አራት እየሰራ ነው። ምናልባት በ3፣ ቢበዛ 4 ወር ገደማ፣ ቢበዛ December ላይ ተጨማሪ ሶስት ተርባይኖች ስራ ይጀምራሉ። ሰባት ተርባይን ማለት ነው።